ሰላም ሰላም ውድ የኢትዮ ጄ መረጃ ተመልካቾቻችን እንዴት ናችሁልን? ለዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ኢራን ውስጥ ስለ ድንግልና ጉዳይ አሳሳቢ ሆኗል። ስለ እሱ የምናወራ ይሆናል። እንዲሁም ደግሞ ህገወጥ ትራንስፖርት ላይ የተከሰተ አንድ ክስተት አለ። ስለ እሱ መረጃ እንሰጣችኋለን። እስከ መጨረሻው ድረስ እንድትከታተሉን እንጋብዛችኋለን። Like፣ share፣ subscribe ማድረግ እንዳትረሱ። ኢራን ውስጥ ጋብቻ ለመፈጸም ድንግል ሆኖ መገኘት ለሙሽሪትም ሆነ ለቤተሰቦቻቸው እንደ ትልቅ ነገር ነው የሚታየው። አንዳንድ ጊዜም ወንዶቹ የሚያገቧቸውን ሴቶች ድንግልና ለማረጋገጥ የምስክር ወረቀት እንዲያመጡ ይጠይቃሉ። የድንግልና ማስረጃ የምስክር ወረቀት የዓለም ጤና ድርጅት ሰብአዊ መብቶችን ይጻረራል በማለት የሚያወግዘው ተግባር ነው። ተቋሙ ብቻ ሳይሆን ባለፈው ዓመት ይህንን ልምድ በመቃወም በርካታ ዘመቻ ሲያካሂዱ ቆይተዋል። ድንግል ስላልሆንሽ እንዳገባሽ አታለልሽኝ፣ ማንም እውነቱን ቢያቅ አያገባሽም። ይህ የተነገራት ማሪያ የተባለች ግለሰብ ስትሆን ከባሏ ጋርም ለመጀመሪያ ጊዜ ወሲብ ከፈጸሙ በኋላ ነው። ምንም እንኳን ደም ባይፈሳት ከዚህ በፊት ግንኙነት ፈጽማ እንደማታውቅ ምላ ተገዝታ ብትነግረውም እርሱ ግን አላመናትም። የድንግልና ማስረጃ የምስክር ወረቀት እንድታመጣም ጠየቃት። ይህ በኢራን ውስጥ የተለመደ ነው። በርካታ ጥንዶች ከተጫጩ በኋላ በርካታ ሴቶችን የሕክምና ባለሙያ ጋር ሄደው ወሲብ ፈጽመው እንደማያውቁ የሚያሳይ ምርመራ ያከናውናሉ። ይሁን እንጂ የዓለም የጤና ድርጅት እንደሚለው የድንግልና ምርመራ ምንም አይነት ሳይንሳዊ ድጋፍ የለውም። የማሪያ ሰርተፊኬት እንደሚያሳየው የድንግልናዋ hymen አይነት ተለጣጭ ሲሆን ይህም ማለት ከወሲብ በኋላ ደም ላይፈስ ይችላል ማለት ነው። ሕሊናዬን በጣም ነው የነካብኝ። ምንም ስህተት አልሰራውም። ነገር ግን ባለቤቴ ሲወጣና ሲገባ ይሰድበኝ ጀመር። ልቆጣጠረው ስላልቻልኩ የተወሰኑ ክኒኖችን ወስጄ ራሴን ለማጥፋት ሞከርኩ ትላለች። ነገር ግን እድለኛ ሆና በጊዜው ሆስፒታል በመወሰዷ ሕይወቷ ተረፈ። እነዚያን የጨለማ ቀናት መቼም አልረሳቸውም። በእነዚያ ጊዜ 20 ኪሎ ግራም ቀነስኩ በማለት ትናገራለች። ልምዱን ለማቆም እየተደረጉ ያሉት ዘመቻዎች የማሪያ ታሪክ የበርካታ ኢራናውያን ሴቶች እውነታ ነው። ከጋብቻ በፊት ድንግል መሆን ለበርካታ ሴቶችና ቤተሰቦቻቸው አሁንም ቢሆን ወሳኝ ተደርጎ ነው የሚታየው። በዚህ የባህል ወግ አጥባቂነት ስር የሰደደ እሴት ነው። ከቅርብ ጊዜ ወዲህ ግን ነገሮች መለወጥ ጀምረዋል። በአገሪቱ ያሉ ሴቶችና ወንዶች የድንግልና ምርመራን ለማስቆም ዘመቻ እያደረጉ ይገኛሉ። ባለፈው ዓመት ህዳር ወር በበይነ መረብ በአንድ ወር ውስጥ ብቻ ወደ 25,000 የሚጠጉ የተቃውሞ ፊርማዎችን ማሰባሰብ ተችሏል። በኢራን ውስጥ የድንግልና ምርመራ በርካታ ኢራናውያን ዘንድ በይፋ ተቃውሞ ሲገጥመው ይህ የመጀመሪያው ነው። ይህ የግል መብትን የሚጥስ ነው፣ በጣም የሚያዋርድና የሚያሳፍር ተግባር ነው ትላለች ኔዳ። ከ154 በላይ እንስሳት ከሰው ጋር በህገወጥ መንገድ የጫነ የህዝብ ትራንስፖርት በቁጥጥር ስር ውሏል። በደቡብ ምዕራብ በኢትዮጵያ ህዝብ ክልል በቤንች ሸኮ ዞን ጉራ ፈርዳ ወረዳ መነሻውን ከሚዛን ወደ ዲማ ያደረገው ኮድ 3 ታርጋ ቁጥር 08361 ቅጥቅጥ መኪና በውስጡ ከ154 በላይ እንስሳት ከሰው ጋር በህገወጥ መንገድ ጭኖ ሲንቀሳቀስ በቁጥጥር ስር መዋሉ ተገልጿል። የቤንች ሸኮ ዞን ኮሚኒኬሽን መምሪያ በፌስቡክ ገጹ እንዳስነበበው ከምሽቱ 2 ሰዓት ላይ ነው በቢፍቱ ኬላ ቁጥጥር ስር የዋለው። በህዝብ ማመላለሻ ትራንስፖርት ከፍተኛ ቁጥር ያለውን የእንስሳት ቀላቅሎ መጫን ህገወጥ ተግባር በመሆኑ ለህግ እንደሚቀርብም ተገልጿል። በህገወጥ መንገድ በመሰል ወንጀል የሚሰማሩ አካላት ንብረታቸው እንደሚወረስ በግልጽ እንደ ማንኛውም ግለሰብ እንደዚህ አይነት ድርጊት ሲፈጸም ጥቆማ እንዲሰጥና እንዲያጋልጥ ጠይቀዋል። ክቡራትና ክቡራን ለዛሬ የነበረን መረጃ ይህን ይመስል ነበር። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም።